አብዛኛው ሰው ከራሱ የተሻለ የሌላ ሰውን ማንነት ማወቅ ይፈልጋል። ዛሬ ይዘንላችሁ የመጣነው በሳይንስ የተረጋገጠ የአስተሳሰብና የማንነት ጥያቄዎችን ነው። መሞከር ትፈልጋላችሁ? ሁሉም ሰው የሚወደውን ነገር ያለማወላወል እንደሚያውቀው ያለማንገራገር የሚመቻችሁን ነገር መምረጥ ብቻ ነው። ከነዚህ ከአምስት ሴቶች መካከል የትኛዋ ሴት ነች ለእናንተ ስትዞር ቆንጆ የምትመስላችሁ? ቆንጆ ስላችሁ ፊልም ላይ እና science fiction ላይ እንደምናየው በአባባል የሚባል ቆንጅና ሳይሆን እናንተ ቆንጅና እንደ ተመልካቹ ነው። እዚህ ቀለም ላይ ምን ይታያችኋል? ልብ ብላችሁ እዩት። አገኛችሁት? ጥያቄው የሚሆነው መጀመሪያ ላይ የመረጣችሁት ፊደል የትኛው ነው? ይሄ ነበር ምርጦች። በመረጣችሁት ምርጫ ተመስርተን የምንነግራችሁ ሲሆን psychological እውነታ ናቸው። ምርጫ አንደኛ ላይ ያለችውን ከመረጣችሁ እቺ ሴት በጣም ቆንጆ ናት። አንደኛው ላይ ያለችውን ከመረጥክ በራስ መተማመን ያለህና ጎበዝ፣ ማንኛውም ነገር ለማድረግ ወደኋላ ማትል፣ መንገድህ ላይ ማንኛውም obstacle የሆኑ ነገሮች ቢገጥሙ ለማሸነፍ ወደኋላ ማትል ሲሆን የተረጋጋህና ማንኛውም ነገሮችን ለመሞከር ወደኋላ አትልም። ታጋሽነትህና ችሎታ ተደማምረው የምትፈልገውን ነገር ለማግኘት ጊዜ እንኳን ቢወስድብህ ሚሳካልህ ሲሆን ምንም ለማድረግ ወደኋላ አትልም። የሁለተኛውን ሴት ከመረጥክም ፈጣን የሆነ የመግባባት ችሎታ ያለ ሲሆን ታውቃለህ ነገሮችን እንዴት ማድረግ እንዳለብህ። ምስጋና ይግባውና ለጸባይ ነገሮችን ለማድረግ እንደ ቀልድ ነው። እናም ብዙ ጓደኞች አሉ። ነገሮችን እንደ ቀልድ ነው የምታደርጋቸው። ሁልጊዜ የምትወደው ምግብ፣ mood ሁልጊዜ ጥሩና ደስተኛ ሲሆን መጥፎ ስሜት ተሰምቶህ እንኳን ቢሆን መሳቅን ምርጫህን ታደርጋለህ። ለከበቡ ሰዎች ምንም ቢፈጠር ራስህን positive አድርገህ ለመቆም ትሞክራለህ። በተመሳሳይ ሰዓትም አንተ በጣም sensitive ሰው ነህ። በዛ ምክንያት ነው አንድ ቃል ብቻ ነው አንተን ለመጉዳት እንኳን የሚበቃው። ሶስተኛ ላይ ያለችውን ሴት ከመረጥክም በጣም አፍቃሪና የዋህ የሆንክ ሰው ነህ። ከሆነ ሰው ጋር ጓደኝነት ለመፍጠር ጊዜ ትፈልጋለህ። ምክንያቱም የአንድ ሰውን ማንነት ሁሉ ነገሩን ማወቅ ትፈልጋለህ። ከዛም በኋላ ነው ጓደኝነት የምትፈጥረው። አንዳንድ ነገሮች እንዳሰብካቸው እንዲሄድም ትፈልጋለህ። እናም ጥሩና ሰዎች ላይ መጥፎ ነገር ለማድረግ አታስብም። ምክንያቱም ጸብን አትፈልግም። ሌሎች ሰዎች የሚያስቡትና የሚሰማቸውን ስሜት ማወቅም ትፈልጋለህ። ምክንያቱም እነዛ ሰዎችን ለማስደሰት የሚያስፈልገውን መስዋዕት ለመሰዋት ትሞክራለህ። ወደኋላ አትልም። ሁልጊዜም ቢሆን quality የሆነ ጊዜ ማሳለፍ ትፈልጋለህ። አራተኛው ላይ ያለችውን ሴት ከመረጥክም በጣም ውስብስብ የሆንክ ሰው ነህ። አንተን ለማናደድና ግራ ለማጋባት የማይታሰብ ነው። አብዛኛውን ጊዜ ስሜትህን ከመስማት ጭንቅላትህን የምታስበውን ነገር ለማድረግ ወደኋላ አትልም። እናም gentle፣ attractive፣ ለሌሎች ሰዎች ስሜትን ለመግለጽ ትቆጠባለህ። ምናልባትም የሚያስፈልግህን ቦታ ግብህን ለመድረስ መንገድ ላይ ችግር የሚሆንብህም ከሆነም ነው። አንዳንድ ሰዎች ሊያሙህም ይችላሉ። ነገር ግን አንተ ሁልጊዜም ረጂና ሰው ወዳጅ ሰው ነህ። መጨረሻም ምርጫ አምስተኛ ላይ ከሆነ ሁልጊዜም ራስህን መቻል፣ ሁልጊዜም ራስህን ትችላለህ። ራስህን ለመቀየርም ካስፈለገ ወደኋላ አትልም። ግብህንም ለማድረስ በጣም ጎበዝ ነህ። Confidence ያለህና እርዳታ አትጠይቅም። ምናልባትም አጠገብህ ላይ ያሉ ሰዎች እርዳታም ለመስጠት ዝግጁ እንኳን ቢሆኑ የማይታሰብ ጥንካሬ ያለ ሲሆን ሌላ ሰዎች ሊያነጻጽሩ ይሞክራሉ። ነገር ግን ራስህን ካስቀመጥከው ቦታ አንስተው ሰዎች ከሌላ ሰው ጋር ሊያነጻጽሩ ይሞክራሉ። አዲስ ሰዎችን መተዋወቅ ለአንተ ቀላል ነገር አይደለም። በተመሳሳይ ሰዓትም ልብህ ላይ ቦታ ያገኙ ሰዎች መቼም ቢሆን አይላቀቁም። እኔ አንደኛ ላይ ያለችውን መርጫለሁ። እናንተ የትኛዋ ነች? ለእናንተ የትኛዋ ነች ምርጥ? በተመሳሳይ ሰዓት ወደሚቀጥለው ስዕል የምንሄድ ጥያቄው የነበረው መጀመሪያ ላይ ያያችሁት ፊደል የትኛው ነው? የመጀመሪያው ፊደል A ን ካያችሁም ቀጥታ ለመናገር ወደኋላ ማትሉና ታማኝ ሰው ናችሁ። በራሳችሁ ምሳሌ ሌላ ሰዎችን ለማስደሰትም ትሞክራላችሁ። በታማኝነታችሁ ምክንያት ሌላ ሰውን ለመርዳት ስትሞክሩም ከታማኝነታችሁ የተነሳ በዛው ምክንያት ሌላ ሰዎች ሊያጭበረብሯችሁ ሊዋሿችሁም ይችላሉ። በሕይወታችሁ ካላችሁበት ቦታ ረጅም ጊዜ አለመቆየት ተመራጭ ነው ለእናንተ። መጀመሪያ ላይ O ን ካያችሁም ደግሞ ተፈጥሯዊ ችግርን የመፍታት አቅም አላችሁ። ሁልጊዜም ሰባት የሆኑ ችግሮችን የመፍቻ መንገድ ታዘጋጃላችሁ። በዚህ ምክንያት ከየትኛውም ቦታ ምስጋናና ድጋፍ ታገኛላችሁ። ሁልጊዜም ይሄ ብቻ ሳይሆን ሁልጊዜም አንድ step ከነገሮች ቀድማችሁ ለመሄድ ትሞክራላችሁ። R ከሆነም ደግሞ የመጀመሪያ እይታችሁ R ም ከሆነ ከፍተኛ creativity የማመንጨት አቅም አላችሁ። ጥቂት እንኳን ስህተቶችን አይታችሁ ችግሮችን ለመፍታት ትሞክራላችሁ። ነገሮችን በጉልበት ወይም ደግሞ በልፋት ለማግኘት አትሞክሩም። ጊዜና ጊዜያችሁን sacrifice ሳታረጉ ነገሮችን ማግኘት ትችላላችሁ። ምክንያቱም የምትጠቀሙበት መንገዶች ሁልጊዜም የታሰበና የተዘጋጀ ነው። የመጀመሪያው እይታችሁ S ም ከሆነ ከፍተኛ የመረጋጋትና ጥላቻ ንግግር፣ ጸብ፣ ሌላም መጥፎ ነገሮችን አትፈልጉም፣ ከነሱም ትርቃላችሁ። እንደዚህ አይነት ነገሮች ቢያጋጥሟችሁ እጃችሁን መስጠትና ከዛ ቦታ መራቅም ትፈልጋላችሁ። Comfort የሚነሳችሁም ከሆነ በዚህ ምክንያት ሰዎች ደካማ ብለው ሊያስቧችሁ ይችላሉ። ነገር ግን መጋጨትና ሌሎች መጥፎ ነገሮችን ያለመፈለግ የእናንተ ጥንካሬ ነው። መረጋጋታችሁ የእናንተ ጥንካሬ ነው። ምክንያቱም ነገሮች ላይ እንድታተኩሩ ይረዳችኋል። ለዛም ነው ብዙ ሰዎች ሊበጠብጧችሁ የሚሞክሩትም። የመጀመሪያ እይታችሁ T ም ከሆነ የተወለዳችሁት መሪ ለመሆን ነው። ሁልጊዜም ዲስፕሊን የተሞላ ነው ህይወታችሁ። ጊዜና ውሳኔዎችን ሁልጊዜ የምታከብሩ ሲሆን ነገሮቻችሁን መቆጣጠር ትፈልጋላችሁ። አጠገቦቻችሁ ያሉትም ሰዎች positive እና ደስተኛ የሚያግዟችሁም ሰዎች ናቸው። ሁልጊዜም ብዙ ፕሮጀክቶች ጭንቅላታችሁ ውስጥ የሚካሄድ ሲሆን ታስቡና የምታስኬዱት ሲሆን፣ በሌላ እጅ ደግሞ ነገሮችን ከመጠን በላይ መቆጣጠርና ማየት ትፈልጋላችሁ። ለዛም ነው ችግሮች መንገዳችሁ ላይ ይመጣል እናም ሊያናድዳችሁም ይሞክራል። በመጨረሻም ያያችሁት ፊደል E ም ከሆነ በጣም artistic የሆነ ችሎታና አቅም ያላችሁ ሲሆን imagine የምታደርጓቸው ነገሮች የእናንተን ሀሳብ ሰዎች ለማግኘት በጣም ይከብዳችኋል። በተመሳሳይ ሰዓትም ራሳችሁን ለመግለጽና የ art ችሎታችሁን ለማሳየትም ወደኋላ አትሉም። ነገር ግን አንዳንድ ሰዎች ግን negative የሆነ negative አመለካከት ሊያሳድሩባችሁ ይችላሉ። ነገር ግን በዙሪያችሁ ያሉ ሰዎች በታማኝነታችሁ ምክንያት ተወዳጅና እነሱም ታማኝነታችሁን ያከብራሉ። እናም ሰዎች comfortable ጥሩ ስሜት እንዲሰማቸውና ደስተኛ እንዲሆኑ ወደኋላ አትሉም። በዛ ምክንያት ብዙ ጓደኞች አሏችሁ። Hey ቤተሰብ፣ ዛሬ አዲስ ነገር ካወቃችሁም like ማድረጋችሁን እንዳትዘነጉ።